ሰላም ሰላም፣ እንደምን ቆያችሁ? ዛሬ ይዤላችሁ የመጣሁት እንዴት ስልክን ከጠለፍን በኋላ ቀጥታ ያ የጠለፍነውን ስልክ ቀጥታ ድምጻቸው እንዴት እኛ ጋር እንዴት መግባት እንደምንችል ምን ተጠቅመን የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። ቀጥታ ያ የድምፅ record ኡ የጠለፍነው የድምፅ record ኡ ወደ እኛ እንዲገባ የሚያደርግ app አለ። App ኡን ተጠቅመን እንዴት መጥለፍ እንደምንችል የሚያሳይ ዘዴ ይዤላችሁ መጥቻለሁ። ለበጎ ዓላማ እንደምታውሉት እርግጠኛ ነኝ። ቀጥታ እንዴት ድምጻቸው በቀጥታ እንዴት እንዲገባ እንደምናደርግ አሳያችኋለሁ። በኢሜይላችን ይገባልናል ማለት ነው። ቀጥታ ድምፅ record ኡ ያወራው የጠለፍነው ስልክ ላይ ያወራው ሁሉ ቀጥታ ወደ ራሳችን ስልክ ይገባል። በመጀመሪያ እንዲህ ኮድ ተጠቅመን የስልካችንን ላይ ገፍተን ቁጥሮችን ጽፈን እንደምናደርገው አይደለም። ያ ቁጥሮችን ጽፈን የምናደርገው ቀጥታ ስልካችን ላይ ድምጻቸው አይገባም። ያ የጠለፍነው ሰው ስልክ ላይ ከጠለፍን በኋላ ያ የጠለፍነው ስልክ ላይ ነው የሚደረገው። ያ የጠለፍነው ስልክ ላይ ካደረግን በኋላ ያ የመጀመሪያው እንደ phone ላይ የምጻፈው የሚደረገው በ code phone ቦታ ላይ ተገፍቶ የሚጻፈው የጠለፍነው ሰው ጋር ሲደውል ቀጥታ እኛ ጋር ነው የምጠራው ማለት ነው። ከሱ ሌላ ዘዴ ነው የዛሬው። ቀጥታ የሚያወሩትን የፈለግነው ሰው ስልክ ላይ ማድረግ ይቻላል። የሚያወሩትን ቀጥታ ወደ ኢሜይላችን ይልካል ማለት ነው። ይህ ዘዴ ጥንቃቄ አድርጉ፣ ለበጎ ዓላማ አውሉ። ደግሞ ይሄን የምናደርገው ያ መጥለፍ የፈለግነው ሰው ስልክ ላይ ነው የምናደርገው። Application ኑን በመደበቂያ ላይ መደበቅ አለብን ማለት ነው። ለምሳሌ ካልኩሌተር የሚል መደበቂያ አለ። እንደዛ አይነቶች ላይ መደበቅ አለብን። ያለበለዚያ delete ላደርግ ስለሚችል መደበቅ አለብን። Application ኑን ከደበቅን በኋላ ሁሉንም አሟልተን ኢሜይላችን ላይ እንዲገባ አድርገን ሁሉንም allow allow ብለን ከሰራን ሁሉም ነገር ድምፁ record ሁሉ ይገባልናል ማለት ነው። በጥራት ነው የሚቀዳው ድምፅ recorder ኡ። ከ Play Store እናወርደዋለን። Auto Call Recorder ይላል። Auto Call Recorder ብለን ነው search የምናደርገው። ቀጥታ ወደ ቪዲዮ እንሄዳለን።
መጀመሪያ የስልካችንን Play Store እንከፍታለን። በመቀጠል Auto Call Recorder ብለን search እናደርጋለን። Auto Call Recorder ብለን search ስናደርግ ያመጣልናል ታች ቀይ ያለችውን። በመቀጠል Auto Call Recorder የሚለውን ነክተን እናወርዳለን። ይሄን ነገር የሚጠቅመን ለስልካችን record ለማድረግ የሚጠቅመናል ማለት ነው። ደግሞ ለጥሩ ዓላማ ማዋል አለባችሁ እናንተ። ስልኩን ደግሞ የምንጠልፈው መጀመሪያ እንደነገርኩላችሁ ያው የሰውየው የምንጠልፈው ሰው ስልክ ላይ ነው ይሄን የምናደርገው ማለት ነው። Download አድርገን በመላክም ይቻላል። ደግሞ download ያደረግነውን የሰውየው ስልክ የፈለግነውን የሰውየው ስልክ ላይ ማንም ስልክ ቢሆን መደበቅ አለብን። አሁን ቀጥታ open ብለን እንገባለን። ከገባም በኋላ የሚለው አለ፣ next የሚለውን እነካለን። ታች next የሚል አለ። Next የሚለውን እነካለን። Permission ኖች አሉ። Permission ኖችን አዲስ ስለሆነ ነው እንዲህ የሚለው፣ allow allow ብለን እንገባለን ማለት ነው። Allow allow እንላለን። በመቀጠል next የሚለውን ታች የሚለውን next next እንላለን ማለት ነው። Next ካለም በኋላ እንዲህ ያመጣልናል። አሁንም next እንላለን። እንዲህ permission ኑ አዲስ ስለሆነ ነው እንዲህ የሚያደርገው ማለት ነው። Allow የሚል ይመጣልናል። Next ካልን allow የላኛውን እነካለን። Allow አሁንም next እንላለን። በመቀጠል እንዲህ ያመጣልናል። ከዛ በኋላ ስልካችንን አሁን መጥለፍ ልንጀምር ነው ማለት ነው። ለስልካችን more የሚል አለ በስር፣ more የሚለውን እነካለን። More የሚለውን ስነካ ያወጣልናል ማለት ነው። ኢሜይላችንን አሁን የሌላ ሰው የምንጠልፈው ስልክ ላይ ይሄን ስናደርግ መደበቂያ አለ። መደበቂያው ላይ መደበቅ አለብን። Application ኑን መደበቅ አለብን፣ ሰውየው እንዳይነቃ ማለት ነው። More የሚለውን እነካለን። ከዛ በኋላ እንዲህ ያመጣልናል። More የምትለውን እንዲህ ማለት cloud account ይላል። Cloud account ላይ እንገባለን። Cloud account ላይ ስንገባ ኢሜይላችንን እንድናስገባ ያደርጋል። ኢሜይላችንን የራሳችንን ኢሜይል ነው፣ ብትጠነቀቁ ኢሜይሉን። አሁን Google Drive የሚለውን እነካለን። በመቀጠል Google Drive ከነካን በኋላ ጎግል ላይ የራሳችንን ኢሜይል፣ ያ ድምጽ record ኡ በራሳችን ኢሜይል ስልካችን ላይ እንዲደርስ የራሳችን ኢሜይል እናስገባለን። Loading የሚለው ላይ እንገባለን። Load to Google Drive ይላል። እሱ ላይ እንገባለን። ከገባን በኋላ ትንሽ ቆይቶ ያመጣልናል ማለት ነው። የራሳችንን ኢሜይል መርጠን ይሄው ጽፈን እናስገባለን። ካስገባን በኋላ እንዲህ ያመጣልናል። ሲመጣ የራሳችንን ኢሜይል ጋር connect እያደረገ ነው ማለት ነው። የራሳችን ኢሜይል ጋር connect ካደረገ የድምጽ record add another account ይላል። የ add another account ኡ ላይ add ብለን የራሳችንን ኢሜይል እንጽፋለን፣ እናስገባበታለን ማለት ነው። የሚያወሩት ከማን ጋር እንደሆነ የሚያወሩት ሁሉ ባወሩት ቁጥር ወደ ራሳችን ኢሜይል ውስጥ ይገባል ማለት ነው። ድምጻቸው በጥራት ነው የሚገባው። Auto call recorder ቀጥታ ወደ ስልካችን ይገባል ማለት ነው። በቃ የሚያወሩት ለምሳሌ አሁን application ኑን ለመደበቅ፣ የምንጠልፈው ስልክ ላይ እየጠለፍን ለመደበቅ ከፈለግን ካልኩሌተር የሚል application አለ። በዛ አማካኝነት መደበቅ እንችላለን ማለት ነው። ሰውየው እንዲያውቅብን ካወቀ delete ያደርጋል። ካወቀ delete ያደርጋል። አሁን ጎግል ላይ connect እያደረገን ነው። Connect ማድረግ አለብን ከራሳችን ኢሜይል ጋር። Connect ካደረግን በኋላ ድምጽ record ኡ በስልካችን ይገባል ማለት ነው። በቃ ጠልፈናል።